الرحيم. ويعبدون من دون الله ما لا يملك لهم رزقا من السماوات والأرض شيئا ولا يستطيعون. فلا تضربوا لله الأمثال إن الله يعلم وأنتم لا تعلمون.
الحمد لله رب العالمين، والعاقبة للمتقين، وصل وسلم على سيد الأولين والآخرين سيدنا محمد وعلى آله وصحبه أجمعين، أما بعد. ويقول سبحانه وتعالى: ويعبدون من دون الله. يقول سبحانه وتعالى إخبارا عن المشركين الذين عبدوا معه غيره ويعبدون من دون الله ካላህ ሌላ የሆነ ኢባዳ ይሰጣሉ። ما لا يملك لهم ለሳቸው ምንም የማይሰጣቸውንማ የማይረዝቃቸውን የማይፈጥራቸውን የማያስመልከ ይሰጥ ያደርጋሉ። ሪዝቀን የማይሰጣቸው ሲሳይን ከሰማይን ዝናብ አውርዶ ተመሬት ቡቃያ በቅሎ የማያደርግላቸውን ما لا يملك لهم رزقا من السماوات ما ብሎ አለ። ما لا يعقل ما يعقل ይገባል። ما لا يملك ما يعقل የሚያመልኩ አሉ ጅብሪልን ግን እሱን ሱራውን ነው። رزقا من السماوات والأرض شيئا ምንንም ተሰማይም ሆነ ተመሬት ለሳቸው የሚጠቅም ነገር የማይሰጣቸው የሆነ ምንም አንድ ቀን የማይሰጣቸው ነው ያውቃሉ። ዝም ብለው እንጨቱን ولا يستطيعون መስጠትም አይችሉም። አይሰጧቸውም ሲልህ እየቻሉ ይሰጧቸዋል እንዳይችል መስጠትም ደግሞ አይችሉም ራሳቸው ማለት ነው። ሰነሞቹ ሊሰጡ አይችሉም። فلا تضربوا لله ለአላህ አታድርጉ الأمثال ምሳሌዎችን ሸሪከ ሌክ እንዲህ ያለ ነው ከሪ አላህ መለመን ነው እያልክ አታርግ። አላህ ያውቃል፣ እናንተ አታውቁም። አላህ ያውቃል። إنه يعلم ويشهد أنه لا إله إلا الله ተሱ በቆል ሌላ ኢባዳ የሚደረግለት የለም። وأنتم بجهلكم تشركون به غيره በጀህላችሁ ሌላን ዝም ብሎ የፈለጋችሁ ሁሉ ለአላህ ጓደኛ ታደርጋላችሁ። ስለዚህ አላህ ምሳሌ እያደረገ ይነግረናል። ضرب الله مثلا አላህ ምሳሌ ያደረገ بمعنى جعل الله مثلا عبدا በደል ነው መሰለን ተሚለው መምሉከን ሲፋት ነው ለዓብድ ባሪያን ምሳሌ ያደረገ የሰው ባሪያን ማለት ነው። ያ ባሪያ ደግሞ ምንም ቢልኩት እንኳን ስራ የማይፈጽም لا يقدر على شيء አዎ ምንም አንድ ነገር መፈጸም የማይችል ባሪያን አላህ መሰለ። ማን ጋራ? ومن رزقناه እኛ የሰጠነውን ሪዝቅ ጥሩ የሆነ ሪዝቅ فهو ينفق ለሰውም እጁን ይዘረጋ ራሱም ይጠቀማል። ينفق منه سرا وجهرا هل يستوون ሁለቱ እኩል ይሆናሉ? ያኛው ምንም የለውም ሚልክም የሚሰጠው ሰውና ራሱ ባልተቤቱ ሂደህ ይሄን አንጣ ቢለው የማይረግ ዱዳ የሆነ ምንም ሚልክ የሌለውን አንደኛው ደግሞ ኑሮት ለሰውም ይረዳል ለራሱም ይጠቀማል። ሁለቱ እኩል ናቸው አይደሉም። ማንና ማንን እየመሰለልን ነው አሁን? الكافر والمؤمن ይላል بعض العلماء። ካፊር لا يقدر አሉ። ዑለሞቹ ሶነሙንና አላህን ምንም አይመችም። እነማን ጋር እናርጋቸው? ضرب الله مثلا عبدا مملوكا لا يقدر على شيء ومن رزقناه منا رزقا حسنا فهو ينفق ካፊርና ሙእሚን ማለት ነው። አልሐምዱሊላህ ይላል አላህ Subhanahu Wa Ta'ala ነፍሱን እያመሰገነ ነው። لتبيينه الحق وإيضاحه ሐቅን በማብራራቱ አልሐምዱሊላህ ላይ እኛንም በሉ እያለ ነው። ይህን ሐቅና ባጢሉ ለመንገሩ ለማስረማሩ አላህ እኛን አቅል ሰጥቶ ምስጋና ይገባው በላችሁ በሉ አልሐምዱሊላህ። ምን ነው በሉ እንጂ በል አክሰሩሁም ላ ያዕለሙን ብዙዎቹ እንደውም አያውቁም። ወሊላሂ ገይቡ ሰማዋት ወልአርድ በምድር በሰማይ የራቀ ሁሉ ተሰው ልጅ አለፍኩኝ። ወضرب الله مثلا رجلين ሁለትን ሰዎች አላህ ምሳሌ ያደረገ ሁለት ሰዎች አንደኛው ዱዳ ነው لا يقدر على شيء መናገር መፈጸም የማይችል وهو كل ሸክም የሆነ ثقل على مولاه ለምን ምንም አይጠቅመው ስለሆነ ማለት ነው። أينما يوجهه በማንኛውም ነገር ቢያዞረው ቢያዘው لا يأت بخير ኸይር ነገር አይፈጽምም። هل يستوي هو እሱ እኩል ይሆናል ومن يأمر بالعدل በትክክል የሚያዝ وهو እሱ ደግሞ በትክክል ሲያዝ በትክክለኛ መንገድ ሆኖ ቅድም ምንም ለሰው ሸክም የሆነውና በትክክል የአላህ መንገድ የሚመራ ሰው እኩል ነው? ነብዩና ካፊር እኩል ናቸው ወይ ነው? ወይ አላህና ሶነም እኩል ናቸው ወይ ነው? አይ ولله غيب السماوات وقيل هذا مثل لله والأبكم للأصنام ይላል። ለዛም ለሁለቱም ይሆናል። ولله غيب السماوات والأرض በምድር በሰማይ የራቀ ሁሉ ያላህ ነው፣ እውቀቱ የሱ ብቻ ነው። አሁን ገይቡን እየተናገሩ ነው ያሉት። يخبر تعالى عن كماله وقدرته على الأشياء في علمه غيب السماوات والأرض واختصاصه بذلك فلا اطلاع لأحد على ذلك إلا أن يطلعه ቢያሳውቀው እንጂ ሌላ ሰው ምንም የማያውቀው ነው። وما أمر الساعة የቂያም ቀን ነገር አይደለም إلا كلمح البصر እንደ አይን ቅጥበት እንጂ። የአይን ቅጥበት እንደ ታውቃለህ አማርኛ? እሺ የአይን ቅጥበት አታውቅም? የአይን ቅጥበት ማለት አንዲ ወለብ ብሎ የሚያይ የለም፣ ወደ አይቶ ወዲህ ትክክል ያለ አይንህ ወዲያ ይሄዳል፣ ወዲህ ይሄዳል። አንዴ ቅንድብህን አይደለም ወራዱ አይንህን ነው። አንዴ ወደዛ ድንገት የሚያየው ቅጥበት ይባላል። እንደ አይን ቅጥበት ነው። እንደውም ተዛ የቀረበ ማለት ነው። የቂያም ቀን አንተ እንደ አይንህን አይተህ የምመልስበት ቀድር ማለት ነው። አንድ አይተህ ዝም ብለህ ፈተህ ትቀራለህ? አትቀርም። አይተህ ምልስ ነው። ያው ዝም ብሎ እኮ ዝም ብሎ አይቀመጥም ትታየው ወዲያም ወዲህም ይሄዳል አይደለም። አንዷ ናት ቅጥበት የምትባለው የአይን ውልብታ ማለት ነው። የአንዷ የዛችን ቀድር ነው ቂያም ቀን የሚከሰትበት። እንደውም ከዚህ ይርቃል ለኛ ሲነግረን አንድ ሰው ምግብ ሲበላ ቆርሶ አፉታ ያደርስ፣ አዎ ጨርቁን ሊያጣፋ እንዲህ ጀምሮ ሲያበቃ በመካከል ይከሰታል። أو هو أقرب بل هو أقرب ማለት أو بمعنى بل ነች። إن الله على كل شيء قدير አላህ በሁሉ ላይ ቻይ ነው። ከዚህ በበለጠ ሁሉ የሚችል ጌታ ነውና። والله أخرجكم من بطون أمهاتكم ከእናታችሁ ሆድ ውስጥ አላህ ነው ያወጣችሁ። እናታችሁ ብትወልደውም ሐኪም ቢሆን በራሴ ብወጣም አላህ ነው የፈጠረ ያወጣ። أخرجك ربك መቼ አስወጣኝ እሱ እንዳትል፣ ሐኪም ሆኖ አወጣኝ እንዳትል ደግሞ والله أخرجكم من بطون أمهاتكم ሙራዱ ይሄን ለመንገድ ሳይሆን ከእናትህ ሆድ ስትወጣ ምንም አታውቅ ነበርክ። የእውቀት መሳሪያ ይዘሃል፣ ግን እውቀት ግን የለህም። አይን፣ ምላስ፣ ጆሮ፣ እጅ፣ እግር ሁሉ የሰውነታችን ክፍል የእውቀት መሳሪያዎች ናቸው። Blackboard፣ ቾክ ምናምን ሌሎቹም። ከዛ የበለጠ አይንህ፣ ጆሮህ፣ ምላስህ፣ እጅህ የእውቀት መሳሪያዎች ናቸው ማለት ነው። ግን መሳሪያውን ይዘህ መጣህ እንጂ እውቀት ይዘህ አልመጣህም። ባዶ ሆኖ የመጣኸው እያለ ነው። لا تعلمون شيئا وجعل لكم السمع ከዛ በኋላ ነው وجعل لكم السمع والأبصار መስሚያና ማያቻዎችን አረገላችሁ የሚለው ተተፈጠርክ ነው እንደ ሰምዕና በሶር የተገኘው። እንዴት እናድርገው? ተዛ እያሰባችሁ ነው? አረስ መልስ ንገሩኝ።
ሰምዕ የሚለው ሰምቶ እውቀት
አላልኩም አላገኘሁም። ጥያቄ ገብቷችኋል አይደለም? ከእናታችሁ ውስጥ ባዶ ሆናችሁ ወጥታችኋል ይላል። ከዛ ወጀዐለ ለኩም ተርቲብን አያሲዝም። ዋው والواو لا تقتضي الترتيب ترتيب ምሳሌ جاء محمد وعلي አልኩኝ። ሁለታቸው መምጣታቸውን እንጂ መሐመድ መቀደሙን አያሲዝም። جاء محمد وعلي وعمر አለ። ሶስቱ መምጣታቸው እንጂ ተርቲብ መምጣታቸውን አይጠቅምም። በረወታል አረብ لو قال جاء محمد ثم عمرو ተርቲብን ያስጠቅማል ማለት ነው። ገባህ አይደለም? ስለዚህ አሁን ተርቲብ አያስጠቅምም። ስለዚህ ሰምዕና በሶር የሚባለው መጀመሪያውኑ ሆዷ ውስጥ እንዳለ አለ ነው። ገባህ አይደለም? ለምን አመጣሁን እዚህ ባዶ ነው የመጣኸው፣ ግን የትምህርት መሳሪያ ግን ይዘህ ነው የመጣኸው። ማን መስማትና ማየት። لماذا قدم السمع من البصر؟ وجعل لكم السمع والأبصار ታይል ደግሞ أبصار ያለውን ጀምዕ አደረገው፣ ሰምዕ ሙፍረድ ያደረገው መስደር ስለሆነ ግድ የለም ለሁሉም ይሆናል፣ ችግር የለም። لكن لماذا قدمه؟ لأن السمع أدرك من البصر أقدم إدراكا أقدم إدراكا መጀመሪያ ሁለቱ ሲሰሩ ችሎቱ ግን መስራት የጀመረው አወል መጀመሪያ ጆሮ ነው። ሆዷ ውስጥ እንዳለ አይኑም አለ ጆሮም አለ። ጆሮ ይሰማል፣ አይኑ አያይም ማለት ተሰርቶ ያበቃ ማየት የሚችለው ተተፈጠረው ተወጣ በኋላ ነው ማለት ነው። እና አቅደሙ ጊዜው የሚሰማበት ቀደም ይላል የሰምዑ ማለት ነው። እሺ ወይንም ደግሞ ለምንድነው ወቀደመ على البصر أنه طريق تلاقي الوحي ታይንህ ይሄ ሁሉ ቁርአን የመጣው በዚህ ነው። ነብዩ አንብበው አይደለም ያገኙት። طريق الوحي ተላቂ طريق تلاقي الوحي ወህይን የተቀበሉት ነብያችን። አንተም ብዙ እውቀት የምትቀበለው በይ ነው መጀመሪያ። ስለዚህ ለው شرف من البصر ለው شرف من البصر والأفئدة جمع فؤاد أفئدة ልቦቻችንንም የፈጠረልን እሱ ነው አደረገልን። ለዓለኩም ተሽኩሩን በይህ እየሰራችሁ እንድትገዙት ነው። ለዓለኩም ሊከይ ተሽኩሩን ከተዕቡዱነሁ እንድትገዙት ማለት ነው። አይንህን ሰጥቶህ ጆሮህን ሰጥቶህ ልብ ሰጥቶህ ሲያበቃ እንደ ከብት ተሆንክ እንግዲህ ሌላ ጥያቄ ነው። ወላይከ ከላንዓሚ በልሁም አضል መመሪያና ቶሎ እያለው በዛ በይህ አልሄድም ብሎ ገደል የሚገባል እንዴ? ልጁ ይመራዋል፣ ሰው አይኑ ጠፍቷል። በዚህ እንሂድ ብሎ ያዋል ልጁ መንገዱን እሱ አይሆንም በዚህ ነው ብሎ ወደ ገደል ይሄዳል። አዳስ እምቢ ታለ ምን ይሆን? ልጁ ለቀቅ አድርጎት ይሄዳል። ወይ እሪ ይበል ሰው ተረዳው። አላዛ አብሮ ገደል ይገባል። ተኛለህ አብረህ ገደል ትገባለህ። ምን ማለት ነው? ችላኔ እንቀመጣለህ። ሰው ማስመክረው እምቢ ታለ ወጣ በል ማለት ነው። አብረህ ገደል እንዳገባ አዎ ስራ ተለለ ግን ይዲያ ነው። አለም የረው ኢለ ጦይሪ ወደ በራሪ አይመለከትም አትመለከት አይመለከቱም። በራሪዎችን እስኪዋቸው ዝም ብሎ ማየት አይደለም አፍጦ እንዴት እንደሚበሩ ሙሰኸራትን ሙዘለላትን ፊ ጦይራን ለመብረር የተገሩ የሆኑ ራሳቸው አየሩ ሰማዩ የተገራላቸው አላለህም። ሙዘለላት ሊጦይራን ለመብረር የተገሩ የሆነ እያለ ነው። በማን ላይ? ፊ ጀዊ ሰማይ በሰማይ አየር ላይ እንደለባቸው ተዝናንተው ይበራሉ። አላህ ለዚህ አግርቷቸዋልና። ማ ይምሲኩሁና የሚጠብቃቸው የሚይዛቸው የለም እንዳይወርቁ አላህ እንጂ ክንፋቸው አይደለም ያዳናቸው ማለት ነው። ኢነ ፊ ዛሊከ ለአያትን ሊቀውሚ ዩእሚኑን እምነት አላቸው ነው ግን የሚጠቅመው ይሄ ይላል። አዎ ወጀዐለ ለኩም السمع والأبصار والأفئدة لعلكم تشكرون قل هو الذي أنشأكم وجعل لكم السمع አሁንም ተርቲብ አያስይዝም። والأبصار እዚህም ላይ ሰምዓ ነው ሙፍረድ ያደረገው። والأفئدة قليلا ما تشكرون قليلا ما تشكرون ትንሽ እንኳን ተመሽ አትገዙም እሱን። እሺ قل هو الذي ذرأكم في الأرض وإليه تحشرون أولم يروا إلى الطير فوقهم صافات ويقبضن እያደረጉ የሚበሩት ነው። صافات መዘርጋታቸው ويقبضن መሰብሰባቸው ما يمسكهن እንዳይወርቁ إلا الرحمن إنه بكل شيء بصير። እሺ والله جعل لكم አላህ አደረገላችሁ ሰከነን መቀመጫ ቤት መፍዑሉን አወል ነው ሰከነን ያለው። والله جعل لكم سكنا መቀመጫ አደረገላችሁ ሚን ቡዩቲኩም ተቤታችሁ ማለት ምንድነው? ቤታችሁን መቀመጫ አደረገላችሁ ነው። ሚን ቡዩቲኩም ያለው መፍዑሉን ሳኒ ነው። ሰከነ መፍዑሉን አወል ነው። والله جعل لكم من بيوتكم ቤታችሁን መቀመጫ አደረገላችሁ ነው። ቤት ሰርታችሁ መቀመጥ አላህ ያደርግላችሁ። መጀመሪያ በተፈጥሮ ያን ቤት የሰራው ማን አመለከተህ? እሱ ነው። والله جعل لكم سكنا تسكنون فيه ማን بيوتكم ቤታችሁን መቀመጫ እሱ አደረገላችሁ። وجعل لكم من جلود الأنعام ተንስሳዎች ቆዳ ደግሞ ቤት አደረገላችሁ። ቅድም ሊሆን ይሁን ሰርተህ ቤት ሰጠህ። የማ አንዳንድ ጊዜ ቤት ላይ ሰርተህ በህንፃ ወይ ገንብተህ ወይ በእንጨት ሰርተህ ቤት ነበር ያለ። አሁን ደግሞ የቆዳ ቤት ትፈልገው ትገልል አድርገህ ሰፈር ትከድ ይዘው ምከድ ጠቅልለህ ታስቀምጠዋለህ። እንደ ልብህ ቀላል ነው። خلاص ተስተኺፉና የምቀላችሁ የምታቀሏት የሆነች ማትከብዳችሁ የውመ ዟዕኒኩም ሰፈር በምወጡ ጊዜ ወየውመ ኢቃመቲኩም አገር ቤት የምትቀመጡ እንደ ልብ በፈልጉ ሰፈር ይዛችሁ አተያላችሁ፣ ትታድሩ ትዘረጉታላችሁ። ትትቀመጡ ትታርፉ ቤት ታረጉታላችሁ፣ ትታበቁ ትዘረጉታላችሁ። አገር ቤትም እንደው ሰፈር ይህን ማን ያደረገላችሁ? ተቆዳ ተከብቱ ቆዳ ነው ያደረጋችሁት አላህ ነው። እሺ ወየውመ ኢቃመቲኩም ወሚን አስዋፊሃ ሱፍ ሱፊን አስዋፍ ተበግ ጠጉሮችም እንደዚሁ ልብስና መቀመጫ ብዙ አይነት እቃዎችን አደረገላችሁ። ወአውባሪሃ ተግመል ጠጉሮችም ወበር የግመል ነው፣ ሱፍ የበግ ነው። ሻዕር ማለት ደግሞ የግመል ፍየል ነው። ወአሽዓሪሃ ሶስት ጠጉር ሱፍ፣ ወበር፣ ሻዕር። ሻዕር የማን ነው? የፍየል። እኛም እንደዛው ሻዕር የሚባለው። እሺ ወበርሳ የግመል፣ ሱፍሳ የበግ። ተዚህ ሁሉ እንግዲህ ብዙ ነገር ይሰራል ማለት ነው። ልብስ ትለብሰዋለህ፣ መኝታ የቤት ምንጣፍ ትሰራለህ፣ የቤት እቃዎች ብዙ ነገሮች መያዣ ኮረጃ ታደርገዋለህ፣ ብዙ ነገር ታደርጋለህ። አላህን ያደርገልህ አሳሰን የቤት እቃዎች ወመታአን ማንኛውም መጣቀሚያ ነገር አምናኸስ ኢላሂኒን ኢላሂን የብላ እስኪያበቃ ድረስ ትጠቀምበታለህ ማለት ነው። ወላሁ ጀዐለ ለኩም አላህም አሁን ነገረላችሁ ሚማ ኸለቀ ተፈጠረው ምን አደረገላችሁ? ዚላለን ጥላዎች ተስተዚሉነ ቢሂ የምትጠለሉበት ምንን ይመስል ነው? ተቂኩም አልሐረ ሐር የሚጠብቃችሁ ጥላዎችን የምን ጥላ ዛፍም ሆነ ዋሻም ሆነ ቤትም ሆነ ይገባል። ከፀሐይ የምትድንበት ጥላ ፈጠረልህ ማለት ነው። ሌላ ራሱ ጥላ ራሱ የምንይዘው ጥላስ አምነው እኮ ላ ተኹሱ ቢዋሂድ ጥላ ኃይል የምከለክልበት ጥላ ሁሉ ይኩስ ሁሉ ይገባል። አንተም ማታውቀው ወዲህ ምን ሊፈጠር ይችላል። እሺ ይህም ራሱ እንደዛ ያለው አየር የሚከለክለው ሁሉ በጣም ሙቀት የሚያባረው ወጀዐለ ለኩም ሚነል ጅባል የተተራራዎች ደግሞ አደረገላችሁ አክናነን ዋሻዎችን አክናን ጀሞ ይህንን የምትሰተሩበት ማለት ነው። ዋሻው ትሰተርበታለህ፣ ታርፍበታለህ፣ ጥላ ታርፍበታለህ፣ ትተኛበታለህ። አዎ ጥላ ዋሻ ገጠር ያለ ሰው አያውቀውም። ሰፊ ዋሻ ዝም ትተኛለህ። እዛ ሐዲስ ላይ እንኳን እንዳረፉ አይደለም ግልብጥ ያለባቸው ሲገለበጥ እኮ ድፍጥጥ አላደረጋቸው። ሰፊ ዋሻ ተሆነ ግልብጥ ሲል እዛ ያለው ይዘዋል። ይሄ ዋሻ እንደሆነ ይቀራል። እዛ መውጫ አጡ። ሰው እንዲያወጡ ዶማ ይዘዋል ሄዱ። መቆፈሪያ አልያዙም። ገፍተው አይስሉት ተራራ ትልቅ ተራራ ነው። የሚያህል ድንጋይ ነው። ማ ሄዳችሁ ሁሉ በቃ ዘመድ እንዲያውቅ እዚህ መግባታቸውን አያውቅም። በረሃ ነው ያላቸው። ወደ ወዴት ማይለው አይነ ወደ አላህ ነው። ሁልጊዜ ሙእሚን ዱዓ ሲያደርግ እንደሚሰሩ ሌላ ተስፋ ታለው ዱዓው ትክክል አይሆንም። እንዲህ ወደዛ እየሄደ እያለ አይደለም፣ ትክክል ወደ እሱ መሄድ ያለብህ። እኒህ ሰዎች አሁን ተስፋቸው ሁሉ አውቅቷል። በረሃ ነው፣ እዚህ ሰው አለ ብሎ የሚያውቅ የለም። የሚገፋ ነገር አይደለም። ሰው እንዲህ ማፊያ የላቸውም። እንዲያሉ ግልብጥ ብሎ ዝግት ነው ያደረገባቸው። ምንም ተስፋ ስለሌላቸው ወዲያው አላህ ፈረጃውን አመጣው። አሁንም አንተ አባት ያለ አጎት የለ ወይ እንዲህ በላ ዘዴ በገንዘቤ በዘመዴ በምናምን እወጣለሁ ታልክ አይ በግማሽ አይደለ አላህ መጠየቅ አለብህ። ሁሉም የራስህን ሒላ ትተህ ፈተወከል አለ አላህ። አለዛ አዛቡ አይነሳም። ሁልጊዜ የራሳችንን ወሬ ትተን ወደ አላህ መጠጋት ብቻ ነው። لذا لا ينقطع العذاب أبدا حتى نتوب ونرجع إلى الله سبحانه وتعالى. من يعرف يعرف. እሺ ظلال وجعل لكم من الجبال أكنانا وجعل لكم سرابيل أي قموصا ቀሚሶችንም አደረገላችሁ። ሰራቢል ምንድነው? ጀምዑ ሲርባሊን ሰራቢል። ሰራቢል ምንድነው? ቀሚስ ማለት ነው። ተቂኩም الحر والبرد ባለው ይታወቃል ደሊሉ ማለት ነው። ብርድና ሙቀትን ፀሐይን የምታድን ቀሚስ ለብሰህ ትጓዛለህ። ብርድም ይከለክልሃል፣ ፀሐይም ይከለክልልሃል። አውረትንም ትሰትራለህ።
ወሰራቢለ ተቂኩም እንደሞ ተጦር የሚከለክል ቀሚስም እንዲሁ አደረገላችሁ። ይሄኛው ምንድነው የሚሰራው? ቀሚስ ነው እንጂ ሁለቱም ስሙ ይሄኛው ብረት ነው፣ ይሄኛው ደግሞ ጥጥ ነው። ስለዚህ ጦር የሚከለክል ቀሚስ አለ፣ ብርድና ፀሐይ የሚከለክልም ቀሚስ አለ። ሁለቱንም ማን ነው የፈጠረልን? ራሴ አዘጋጅቼው አይደለም እንደ ጥጡን ፈትለን ጠጉሩን እንዳርገን አይደለም የሰራ ነው አትበል። ምን ለዚህ አዋ አርሸደከ ይልሃዛ አቅለህ ነው አይደል? አቅለህ ማን የሰጠህ? አዎ كل شيء رده إلى الله سبحانه وتعالى. ተቂኩም ባእሰኩም አይ حرب ጦሩን ጦር የሚከለክል ማለት ነው። ነብያችን ይለብሱ ነበር አይደል? እዛ ይለብሱትና ከላይ ሌላ ነገር ቀሚስ ነገር ይለበስበታል። ግን ሰውነትን የወጉት አይነካውም። እዚህ ጉልበታቸው ወረድ ሲል ድረስ እዛ ጀለቢያ ለብሶ ያሳያል ሰው። ነብያችን እንደዛ ለብሱ ነበር። እንደገና እዛ ላይ ደግሞ መግፈር አላቸው፣ የብረት ኮፊያ ጆሮአቸው ድረስ አብሮ ግጥም አድርጎ የሚይዝ። አሁን አንተ ዛሬ ተዛ ይሄ እንግዲህ ያበጀችው ሪሳላ የሚባል አለ። ሰዓዳ አልእስላም ናት እኮ፣ የእስልምና ስም ለማጥፋት ነው የምትሰራው። ቡኻሪ ያለውን ትታ በሷ በራሷን ያበጀችው እንግዲህ ቡኻሪ የሚለው ግን መግፈር አድርገው ነው ነብያችን አለይሂ ሰላቱ ወሰላም የኡሁድ ጊዜ ይህን ይህን ሲሏቸው ሰውነታቸው ሲያብጥ ብረቱ ኋላ ተኮፊያ የብረቱ ኮፊያ መውጣት አልቻለም። ሰውየው በጥርሱ ቀስ አድርጎ እወጣለሁ ሲል የፊት ጥርሱ ውልቅ ነው ያለው። የነብያችን ተዛ ሲመታቸው ደግሞ ጥርሳቸው ወጣ። ይሁን አለፍንበት። ስለዚህ ነብያችን ዋናው ራሳቸው ላይ ብረት መግፈር እንደሚያደርጉ حتى الآن يستعملونه እስካሁን የሰሩትን ያለታ እና ይህም ደግሞ ጦር የሚከለክል ቀሚስ የብረት የጀመረው ማን ነበረ? የጦር የሚከለክል ቀሚስ መስራት ማን ነው የጀመረው? ዳውድ ናቸው። ምን ነው በእሰኩም ከዛሊከ ዩቲሙ ኒዕመተሁ አለይኩም እንደዚሁ እንደነገርናችሁ ጸጋውን አላህ ሞልቶ ይሰጣችኋል። ለምን ለዓለኩም ቱስሊሙና አይ ተንቃዱነ ማለት ማነው ለዓለኩም ተዕቡዱነሁ። ያው ሁሉ ያደረገልህ ዝም አይደለም። ሰው ሁሉ ያደረገልህ እሱን እንድትገዛ ነው። خلق لكم ما في الأرض جميعا መሬት ሰማይ የሁሉ የበሱን የብሱን ባህሩን የፈጠረው ለምንድን ነው? አእምሮ ይሄ ሁሉ ጠጋ ቆጠረ ቆጠረ ለምን ሊታዕቡዱ لتسلموا لتنقادوا لأمره ونهيه። አዎ ይሄን ሁሉ አደረገልህ ለአንተ። አንተ ደግሞ ያላህን አውቀህ አላህን እንድትገዛ ነው ማለት ነው። فإن تولوا ይህን ነገራቸው ዘወር ቢሉ فإنما عليك البلاغ ግልጽ የሆነ መንገድ እንጂ ሌላ ጥያቄ የለብህም። ታደረስክ በኋላ አንድ ሰውም ባይቀበልህ አንተ አትወቀስም። الرسول لا يلام بعدما بلغ መንገር ብቻ ነው። አነጋገር ላይ ግልጽ በሆነ በዘዴ መንገር አለብህ። ከዛ የተቀበለ አልተቀበለ ولو كان زوجتك ቢጠና መፍታት ነው እንጂ። فإن تولوا فإنما عليك البلاغ المبين مبين بين ግልጽ የሆነ መንገር። አረበኛ ነው ቁርአኑ፣ ሐዲሱ አረበኛ ነው። በአረበኛ ብንነግረው ግልጽ ይሆናል። لابد أن تشرح له أن تبين له وتفسر له። አዎ ነብያችን ያሉትን ቁርአን መፈሰር አለብህ። ተርጎማ ግን ሐራም ነው። ተርጀማ ሐራም ነው ቁርአንን። وترجمة القرآن الحكيم حرام وتفسيره وإيضاحه ربما يكون واجب. يعرفون نعمة الله ያላህን ጸጋ ያምናሉ፣ የእሱ ነው ይላሉ። ثم ينكرونها ከዛ ይክዷታል። አምነው ይክዳሉ ማለት እንዴት ነው? يعرفون نعمة الله ያላህ ኒዕማ የእሱ መሆኑን ያምናሉ። ثم ينكرونها ከዛ ይክዷታል። እንዴት ነው?
ካላህ ውጪ ሌላ ነገር ካላህ ውጪ ሌላ ነገር
የለም። ኒዕማይቱን እኮ ነው የሰጠህን ኒዕማን ያላህ ነው ብለህ እንደገና ትክዳታለህ እያለ ثم እያለ ነው።
ሽኩር የሚያደርጉት
ሲሰጣቸው መጀመሪያ መንሸኦ ያላህ መሆኑን ያውቃሉ። يعرفون نعمة الله ثم ينكرونها ኒዕማይቱን እኮ ለሌላ ያደርጓታል እያለ ነው።
ሽኩር የሚያደርጉት ለሌሎች
ኢንካር እያለ ነው። ልብ በል በመላፈስር ምን ነው አንተዬ ينكرونها ማለት አላህ የሰጣቸውን ነገር እከሌ ሰጠኝ ይላሉ ማለት ነው። ፊላን የሰጠኝ ይላል። አዎ ሻሰንበቱ በግም ቢያገኝ ልጅም ቢያገኝ እከሌ ሰጠኝ። ገባህ? አሁን መጀመሪያ አላህ መሆኑ እያወቀ እሱ ሰጠኝ ነው ይላል። እከሌ እኮ ነው የሰጠኝ። ይገርማል። አላህ አንተ ጥሩ ሰጥቶ ለምኖ ይረሳዋል መለመኑ ሁሉ። ፈለማ ወጀደሃ እከሌ ነው የሰጠኝ ይላል። በታቢል የለም አንድ ይሻላል እከሌ ወዳጄ እኮ እሳቸው ናቸው እንዲያደርጉልኝ ማለት ነው። ወአክሰሩሁም الكافرون ብዙዎቹ ደግሞ ጭራሹን ከሃዲ ናቸው ከመጀመሪያ ጀምሮ ማለት ነው። አሁን እነዛ አማኝ የሚባሉት ነው ያላህን ኒዕማ ያምናሉ፣ እንደገና ለሌላ ያደርጋሉ። خلاص እከሌ ሰጠኝ ይላሉ ሌላው ማለት ነው። ወየውመ ነብዓሱ اذكر يوم نبعث ህዝቡን የምንቀሰቀስበት ቀን ወይንም የምንልክበት ቀን ወይንም ተነስ መስክር የምንልበትን ቀን ነብዓሱ ኩለ ረሱሊን የሽሃዱ አላ ኡመቲሂ ተነሱ መስክሩ የምንልበትን ቀን አስታውሱ። በላንተ ልከንሃል መስክር፣ አድርሰሃል አላደረስክም፣ ነግራቸዋል አልነገርካቸውም። ደግሞ አንዳንድ ጊዜ ነግሯቸዋል አልነገራቸውም፣ ራሳቸውም ይጠይቃሉ፣ እያወቀ ይጠይቃቸዋል። የውመ ነብዓሱ ማለት ምንድነው? የምንጠይቅ የምንቀሰቅሳቸውን ከኡመቱ ሁሉ መስካሪ እንቀሰቅሳለን ማለት ተነስ መስክር እንለዋለን። ተተቀመጠበት ሲቀሰቀሰ ይባል የለም። አሁን ሙራዱ ተነስ መስክር ብለን እያንዳንዱን ኡማ ነብያቶቹን መስክሩ አድርሳቸዋል ብለን የምንልበትን ቀን ሲነገር አስታውስ። የወየውመ ነብዓሱ ሚን ኩል ኡመቲን من كل جماعة وقبيلة شهيدا وهو النبي والرسول عليهم በራሱ ላይ የተላከውን ሰውዬ አድርሳለሁ ተብሎ ይመሰክራል። ثم لا يؤذن እሱ ተመሰከረ በኋላ ነግሬያለሁ አድርሻለሁ ላኪን እምቢ አሉኝ ታለ በቃ። ከዛስ ثم لا يؤذن للذين كفروا በዛ በነብዩ ላላመኑ ነብዩ በመሰከረባቸው ሰው ላይ እዝን ፈቃድ የለም። ولا يؤذن للذين كفروا ثم لا يؤذن للذين كفروا እዝን ምን ምክንያት አለ? አዎ ለመናገር ምክንያት አለ ወይ በለማለት ጭራሽ አይፈቀድላቸውም። ولا هم يستعتبون ምንድነው ደግሞ ይቅርታ ጠይቃላችሁ አይባሉ ምን አገባውና ይላል። ወኢዛ ረአ الذين ظلموا العذاب እነዛ ከሃዲዎች አዛብን ጀሃነምን በሚያው ጊዜ فهو لا يخفف ታይቱ ጅምለተ እስማያ እንጂ ፊዕልያ ላይ ስለማገባ ፈላቲልህ يخفف ኢለ ሙዳሪ ስለሆነ ስለዚህ ሙብተዳ ታመጣና فهو لا يخفف አዛባቸው ተሳቸው ምንም አይቀለልላቸውም። ያንን አዛብ አይተው በሚገቡበት ጊዜ አዛቡ ትንሽ ጊዜ እንኳን አይቀለልላቸውም። ወላ ይሙይዘሩ ማለት ደግሞ የተወሰነ ጊዜ ደግሞ ፋትራ የላቸውም። ወኢዛ ረአ الذين አሽረኩ እነዛ ደግሞ ሙሽሪኮች ያጋሩት ያጋሯቸው ቢያማያቸው ጊዜ በዱንያ ላይ የአላህ ሸሪካ የሚያደርጓቸውን ጀሃነም ላይ ሲያዋቸው ምን አሉ? ቃሉ ረበና ሃኡላ ጌታችን ወይ ሃኡላ እነዚህ አሉ። አሁን እኮ ጉልበታቸውን እግራቸው ይሰሟቸው ነበር፣ እጅ ነሳላቸው ነበር። ምን አሉ? ሃኡላ ሹረካኡና እነዚህ ለአንተ ሸሪካ ያደረግናቸው ናቸው። አመኑ። አየህ አለዚና እነዛ ናቸው ኩና ነድዑሁም ኩና ነድዑ ሚን ዱኒክ ታንተ ሌላ አንተን ትተን እሳቸውን ትናመልካቸው የነበሩ ናቸው ብለው ለአላህ ይነግሩታል። ፈአልቀው ኢለይሂም القول ታዲያ እንዴት ነው ጀሃነም ላይ ሆኖ አላህን ኺጣብ ይችላሉ እንዴ? እንዴት ነው ጥያቄው? ወኢዛ ረአ الذين አሽረኩ ሹረካአሁም ለአላህ ሸሪካ ያደርጓቸውን ሲያዋቸው ጊዜ እነዚህ እኮ ናቸው ትናመልካቸው የነበሩ እሳቸውን ትናመልክ ዕዳችንን አየን ብለው ሃኡላይ ሹረካኡና الذين كنا ندعو من دونك አሉ። እነዚህ ናቸው ትናመልካቸው ያው ይረዱናል ብለን ትናመልካቸው የነበሩት ብለው ይላሉ። ረበና ብለው ኺጣብ እያደረጉ ነው። هل يقدرون أن يكلموا ربهم
መልስ ባይሰጣቸው አላህ ይሰማቸዋል የሚናገሩትን፣ ግን እነሱ
እንጂ እንደ ዱዓ ነው እንጂ ወይ ለመላእክቶቹ ወይንም እንጂ አላህ ፊት ለፊት እሳቸውን ማሕጁብ ናቸው። ጭራሹ ሙእሚኖች ብቻ ነው አላህን የሚያዩት። ትክክል መልስ ነው። ፈአልቀው ኢለይሂሙል ቀውለ ፈአልቀው አዎ ጣሉ ማለት አቀረቡ መልስ ኢለይሂም ወደሚገዟቸው ቃላትን መልስ ሰጧቸው። ምን የሚል ቃላት? ውሸታሞች እኛን አልመለካችሁንም ብለው ካዷቸው ማለት ነው። ኢነኩም ለካዚቡን ሲገዟቸው ኖሮ አይደለም ውሸታም ወይ ዘውን ያመለከኝ ይለዋል። አዘዝናችሁ፣ እኛም ተሳሳት፣ እናንተም ተሳሳችሁ፣ እኛ አላስገደድናችሁ፣ ምን ትቀባጥራላችሁ ይሏቸዋል። ተካሱሙን አዎ ምን አላቸው? ኢነኩም ለካዚቡን መን የዕቡዱ ጂላኒ ወመን የሊስ የውመ ረቢዓ አዎ የውመ የዕቡዱ ኑር ሁሴን ሀከዛ ኑር ሁሴን ታለ ኸያል ይባላል እንጂ ታለ አዎ ያው ጂላኒ እኔ ሮብሮብ ቁጭ ነበር አካል ኧረ አላውቀውም ይላል። ያውቃል ይታውቃል እኔ አላውቅህም ነው የሚለው። ጅብሪል ኧረ አላውቀውም ይላል ጅብሪል። ከዛ ማን ነው? ሸይጣን ነው አልፈልስ ጋር ጀሀነም ይላል። እኔ እኮ ያደረኩት የለም ጆሮ አብሮ ብቻ ያልተቀመጥኩት። አይ አላህ ይጠብቀን። አላሁ አክበር። እሺ ወአልቀው እና እነኩ ለካዚብ ወአልቀው እነማን? የቅድሙ ፈአልቀው ኢለይሂሙል ቀውለ ማን ናቸው? ተመላኪዎቹ። አዎ አሁን እሳ ወአልቀው ኢለላህ የውመኢዚን ሰላማ አምላኪዎቹ ገብቷል። ዜና ማሻአላህ። ወአልቀው የቅድሙ አልቀውና ይሄ ይለያያል። የቅድሙ ማዕቡዶ አቢዶቹ ማዕቡዳ የሚጋሩ ያልኳቸው ናቸው። አሁን ወአልቀው የሚልህ ፋዒሉ ማን ነው? ማዕቡዶቹ ናቸው እና አቢዶቹ የሚገዙት። ፈአል ወአልቀው ኢለላህ የውመኢዚን የዛ ቀና ሰላም ንግግር ትክክለኛ ንግግር ተናገሩ ማለት ነው። ታንተ ሌላ ስናመልክ ነበር ተሳስተናል እያልኩ ነው። ሰላም ንግግር ተናገሩ ሙኽሊስ የሆነ ላኪን ላ የንፈዑሁም ወዶለ አንሁም ማ ካኑ የፍተሩነ ፊ ዱንያ ሸፋ የሆኑና ሊረዱና ለሚሉት ሁሉ እልም አለ። አፋቸው በላይ አይናገሩትም ካዱት። አለዚነ ከፈሩ እነዚያ ያካዱና ወሰዱ ሌላውን ሰው ወደ ሐቅ እንዳይሄድ የከለከሉ ዚድናሁም ጨምረናቸዋል እንጨምራቸዋለን አዛበን ቅጣትን ፈውቀ አልዓዛብ። ሁለት ነገር ነውና ወንጀላቸው፣ አንደኛው ክደት፣ ሁለተኛ ሰዎችን ማታለል። ቢማ ካኑ ይፍሲዱነሁ ፊ ዱንያ። እሺ ወአልቀው ኢለላህ የውመኢዚን ሰላመ ሰላም قال قتادة وعكرمة ذلوا واستسلموا يومئذ استسلموا لله جميعهم فلا أحد إلا سامع ومطيع كما قال أسمع بهم وأبصر يوم يأتوننا ولو ترى إذ المجرمون ناكسوا رؤوسهم عند ربهم قالوا ربنا أبصرنا وسمعنا فارجعنا نعمل صالحا أمن إنا موقنون وعنت الوجوه የቂያም ቀን للحي القيوم ሁሉም ለአላህ ገቡ ተዋረዱ። لكن ينفعهم لا وضل عنهم ما كانوا يفترون ذهب واضمحل ما كانوا يعبدونه افتراء على الله فلا ناصر لهم ولا معين ولا مجير الذين كفروا عذابا على كفرهم وعذابا على صدهم عن اتباع الحق كما قال تعالى وهم ينحون عنه ينحون الناس عنه وينعون እሳቸውም ይርቃሉ፣ ሌላም ይከለክላሉ፣ እሳቸውም ይርቃሉ እንዳለው ሱረቱል አንዓም ላይ ወየውመ ነብዓሱ እዝኩር አሁንም የምንቀሰቅስ ቀን መስክር ብለን ፊ ኩሊ ኡመቲን በየህዝቦቹ መስካሪን በሳቸው ላይ ተነፍሳቸው ወሁወ ነቢዩሁም ቅድም አላለፈም እንዴ? አልፏል። ያው አይኑ ነው። ለምን ደገመው? لماذا ደገመው? لماذا كرره؟ ما فائدة التكرير؟ አዎ ተክራር ነው ለተእኪር ነው አለው። እሱም ብሏል ኪታቡም ብሏል። ላኪን ሁልጊዜ የቁርአን ሐዲስም ሆነ ሌላ ሊጨምር ሲባል የመለ ያለፈውን ይደግመዋል። يقال هذا ምንድነው የሚሉት ተምሂድና ተውጢዕ ይባላል። አስተማሪ መሆን ትናንት አስተምርሃል፣ ዛሬ ትመጣ የትናንትናውን አያይዘህ እንጂ ዝም ብለህ ብድግ ብለህ አታደርግም ማለት ነው። ያ ምን ይባላል? ተምሂድ ተውጢዕ ይባላል። አሁን እንግዲህ ምንድን ሊጨምር አስቦ ነው? وجئنا بك على هؤلاء ላይ ነው። አንተንም وجئنا بك شهيدا على هؤلاء አንተንም መስካሪ አድርገን አምጥተናል እናመጣሃለን ነው። عبر بالماضي لتحققه وجئنا بك አንተንም እናመጣሃለን መስክር እንልሃለን شهيدا መስካሪ አድርገን እንቀሰቅስሃለን على هؤلاء በእነዚህ እነማን ናቸው? በሙሽሪኮች ብቻ ናቸው ነብያችን የተላኩት? አዎ፣ በኡመቶች ላይ በሁሉም ላይ ካፊረን ሙእሚኑን በል ነገር አለ አልነገርክም። كما قال عليه الصلاة والسلام يوم عرفة في حجة الوداع هل بلغت بلغت يا رسول الله وأديت الأمانة كذا كذا ሁሉም ጮሁ اللهم اشهد اللهم اشهد. وأنزلنا عليك الكتاب በአንተ ላይ ቁርአንን አውርደናል ነቃበል تبيانا مبينا لما يحتاجه البشر የሰው ልጅ የሚያስፈልገውን ሁሉ ጥቅልል አድርጎ የያዘ የሆነ ማንም ቁርአኑ የሚጠቅመን የሚጎዳህን ያልያዘ አይደለም። የሚጎዳህንም ነግሮሃል፣ የሚጠቅመህንም ምልክት ነግሮሃል። تبيانا مبينا لما يحتاجه البشر لكل شيء ማንኛውም ነገር حتى ሕክምና لكن የብራርቶ ሁልጭ አድርጎ የነገረው ማንን ነው? አህካም ሐራምና ሐላል ነው። ይሄን ግን ኢሻራ እያደረገ ተደርስበታለህ። وهدى للقلب والأرواح والجسد ለሰውነትህም ለቀልብህም መመሪያ የቀልብ መመሪያ ነው። የኢማን መመሪያ ነው። የኢማን መመሪያ የዛሂር መሰራው መጥፎውን መና ደጉን ይነግራል። ኸምር እንዳትጠጣ፣ ዝሙት እንዳትሰራ፣ ይሄ ሁለቱንም መመሪያ ነው። ለሰራበት ደግሞ ረህማ ነው። ورحمة هدى للقلب ورحمة لمن عمل به رحمة للمؤمنين ولا يزيد الظالمين إلا خسارة اللهم اجعلنا من المؤمنين وبشرى የምስራች ደስታ ሲሆን ለማን للمسلمين እየደገመልን ያለው للمسلمين እናቁም እዚህ ደርሷል። ትንሽ ይቀራል። እንግዲህ ቤቴ ቅርብ ነው። إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. إن الله يأمر بالعدل ما أحسن الله سبحانه وتعالى بكلمة وجيزة يجمع أمر الدنيا والآخرة. በአንድ ሰጠር ማሞላ ጠቅላላ ما في الكون ያለውን ሰው ለሰው ሁሉ ለጅኑ ጠቃሚ የሆነ ግብ አንድ ቃል إن الله يأمر بالعدل. ما هو العدل? እዚህ ዳር ጥፍ ያለሁኝ እስኪ ቆይ። العدل الذي يكفل لكل فرد عدل ማለት ምንድን ነው? عدل بين الجوار በጎረቤት መካከል ይሄኛው ካፊር ነው ይሄኛው ሙእሚን ነው የማትልበት حق الجار ሁሉ ሐቅ ነው። አዎ بين الأولاد በልጆች መካከል አንደኛውን ዝቅተኛኛውን ቅርብ ማድረግ የለብህም። يجب عليك أن تعدل بين الأولاد وبين الزوجتين وبين الأب والأم هكذا ሁሉ ነገር ከማፊርከው ማስተካከል እንደ الحكم በመፈርድም ጊዜ ትክክል ማድረግ ቁርአን እንዲያዘዝህ ግን عدل የምታደርገው ለማን ነው? ለዘመድህ፣ ለጥላት፣ ለወገንህ፣ ለሌላው። بالعدل الذي يكفل لكل فرد አንድም ይሁን ولكل جماعة ለጀማዓ አይመለከትም። ለሁሉም ለጀማዓውም ለፈርዱም እኩል ነው ሸሪዓ። ለጀማዓው ተመልከቱ ግለሰቡን አባበት የሚተው አይደለም። አንድ ሰው ጀማዓ ነው ራሱ። የአንድ ሰው መብት መጠበቅ አለበት። እስልምና ግን جاء بالعدل بين الفرد سواء كان فردا أو جماعة يكفل لكل فرد وكل جماعة ولكل قوم وقبيلة قاعدة ثابتة عامة للتعامل ሰው ጋር ማህበራዊ ለመኖር የክፊት ቁርአን በቃ ሌላ አትመልከት፣ ራስህ አውለው በራስህ ላይ ይህንን ትክክል ተሆንክ ሁሉ ጋር ሰላም ትሆናለህ። እማን ካፊሩ ጋር፣ ሙእሚኑ ጋር፣ ሰካራሙ ጋር፣ ውሻው ጋር፣ ድመቱም ጋር፣ ድመቱም ጋር፣ ውሻውም ጋር ሁሉ ውሻ ድመት ነው። ውሻ ሌላ ወግም ማዕናው አልገባህም። እሺ፣ قاعدة ثابتة لكل تعامل لا تميل مع الهوى። ነፍስያ የወደድከውን ተከትለህ የማትጓዝበት عدل። لا تميل مع الهوى። ሀዋህ በዚህ ከደ፣ ቁርአን በዚህ ከደ፣ ትተህ በዚህ ከደ። ولا تتأثر بالود والبغض። ይህን ወደዋለህ ይህን ጠለዋለህ ብለህ በሁለቱ መካከል ዘንበል የማያደርግ عدل ነው ያዘዘህ። والغني والفقير፣ ይሄ ሀብታም ነው፣ ይሄ ድሃ ነው። تكيل بمكيال واحد للجميع። ለሁሉም አንድ ሚዛን ነው ሸሪዓችን፣ ለድሃውም ለሀብታሙም፣ ለዘመድም ለባዳም፣ ለሁሉም አንድ ሚዛን። ويقال أن عليا رضي الله تعالى عنه አንድ ዕቃ ጠፍቷቸው ሰው ላይ ያገኙት፣ كان أمير للمسلمين جميعا، خليفة الرابع، فوجده مع يهودي። ወደ አንተ የኔ ነው እኮ ይሄ ነገር አሉት። ኧረ የኔ ነው አለ። ወላሂ የኔ ነው፣ ወላሂ የሚሉት ነገር እኮ የለም። ኢራቅ ላይ ከድሮ ጀምሮ አሉ ክርስቲያኖች ሆኑ ይሁዳዎች አሉ። يقولون والله ቢስሚላህ ነው የሚሉት። ቢስሚላህ ብለው ታርዱ ብላ በስመ አብ ወወልድ ታልክ ትበላለህ፣ ንፈር ብላ እያ ምን ብላ ትላለህ እንዴ? لا وما أهل لغير الله እያለ አብ አባት የለም፣ አላህ አባት የለም። አብ የሚባለው ማን ልጅ ያለው وليس له ولد። ስለዚህ ኧረ አልነካሁም አላቸው። የራሴ ነው አለ። ፍርድ ቤት አቀረቡት። ፍርድ ዳኛው ማሾራ ይሄ ነበር። ፍርድ ቤት ዳኛና ጠቅላይ ዳኛ ነበር። እዚያ ናቸው أمير المؤمنين كلهم። ይህ ግን ለፍርድ ቤት ብቻ ነው። فقام علي بن أبي طالب في جنب يهودي። ይሄ ዕቃ የኔ ነው፣ ምስክር አንተ أمير المؤمنين አላቸው ሹረይህ። ኧረ ምስክር የለኝም አሉ። ጠፋኝ፣ እሱ እጅ ላይ ያገኘሁት። አያም ይማልልሃል። አይ ይሁዳ እኮ ነው መማሉ ከብዶ መሰለው እንዲህ አለው። እሳቸውም እያወቁ እስልምናን ለማሳየት ብሎ አንደኛ እንደዚህ ያለው አሚር ተታች ሆነው ዳኛውን ማስማታቸው። አይ እንግዲያስ የምታውቁት ሌላ ምንም መንገድ የለውም። اليمين والشاهد على ምንድነው على المدعي واليمين على من أنكر፣ ከሌላ ላይ መንገድ የለም አለውና ዝም ሲሉ ሃይማኖት ማለት ይሄ ነው ያለው። የእሳቸው ናት ወስጄ ነው ያውላችሁ እጅን ቁረጥ በቃ ገባ ወደ እስልምና። ይሄ ባላስ ከፍ ያለው ስልጣን አንዱ ግለሰብ ዳኛው ፈረደባቸው። ህጉን አይቶ ዘመዴ ነው አላለም። በሃይማኖት ብቻ ናቸው፣ በዘመዴ ብቻ ናቸው። ላኪን ለማን ፈረደ? ለይሁዳው ፈረዱለት። ይህን ሲያይ እሱም ወደ እስልምና ገባ። የኛ ስራ አሁን በዓለም ላይ ያለው ሰው ሁሉ أظلم الناس ሙስሊም ውስጥ ነው ያለው። ሌባ ሙስሊም ውስጥ፣ ዛኒ ሙስሊም ውስጥ ነው። ኸምር የሚጠጣ ሙስሊም ውስጥ ነው። አውሮፓ አሜሪካ በታይ አብዛኛው ፍትህ ነው ያለው አገራቸው ላይ ማለት። እስልምና በልብስ አይደለም፣ በሀገርም አይደለም። ስለዚህ አላህ ደግሞ ሚስጥር የሚያውቅ ሰው ነው። وما أصابكم من مصيبة። ስለዚህ መመለስ አለብህ። አሁን የሚያውቅሃል። ارجع إلى ربك፣ ወደ ሌላ መመለስ አይችልም። اسأله بأسمائه وصفاته። وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። ስለዚህ ምንድን ነው የምትይዘው? وأيوب إذ نادى من الذي نادى ربه ይችላል። ነቢዩ ኢብራሂም ነቢያችን ማንን ነው የጠሩት? إذ نادى ربه ምን አለ? أني مسني الضر كشف حاله وفقره፣ በቃ ማምለጫ ታንተ በቀር የለኝም። وأنت أرحم الراحمين። سأله بأسمائه وصفاته فكشف الله ضره في الحين. هكذا يدلنا القرآن الكريم أن نتضرع ونسأل ربنا بالتوبة بالإخلاص بأسمائه وصفاته لا بعمك وفلان وفلان. يقول سبحانه وتعالى ولله الأسماء الحسنى فادعوني واسألوني باسمي እያለ አንተ بفلان وفلان هل سمعت رسولك محمد يسأل هكذا؟ لا. اللهم خلصنا، اجعلنا عبيدا لك شاكرا لك محسنا لعبادتك ومخلصا له يا رب العالمين። እሺ عدل ያለው እንግዲህ شامل የሆነ ነገር ነው። عدل في الصلاة، عدل في الزكاة، عدل في زوجتك، عدل في كل شيء። عدل ስትፈርድም عدل ማድረግ አለብህ። እሺ ለጥቆ ምን አለ? والإحسان። ኢሕሳን የሚለው ደግሞ ምን ይላል? والإحسان ሰዓት ደርሷል። እዚህ እንመለስና እንጀምራለን ነው ኢንሻአላህ። ኢንሻአላህ አላልክም ግን ሳምንት እንገራዋለን አለ ዝም ብሎ ኢንሻአላህ ነው የሚባለው። የተቆጣሁበት ስላስቆመኝ ነው እኮ፣ ዝም ብሎ ስላስቆመኝ ኢንሻአላህ ስላልክ ብዬ ተቆጣሁ እኮ። አንድ ጉቦ የፈለገ ሰው ያማታል። እንዲህ ሆነ እናድርገው ይሄን አስተካክለው ምናምን